ጤና ይስጥልኝ። የትምህርት ቤት ክፍያ ደርሷል።
እንዴ ኧረ እኔ ሳምንት አልሆነኝም ከከፈልኩኝ።
በምን ባንክ ነው ያስገቡት? ደረሰኙ አለ?
አዎ አለኝ። አሰራራችሁን አስተካክሉ።
የትምህርት ቤቶች ክፍያ ስርዓት ምን ያህል የተቀላጠፈ ነው? ያለምንም ተጨማሪ ወጪ ሙሉ በሙሉ የማዘመን ፍላጎት ሳሎት ብርሃን School Pay ሙሉ መፍትሄ ይዞ መጥቷል። ለትምህርት ቤቶችና ለዩኒቨርሲቲዎች እንዲሁም ለተማሪ ወላጆች ታስቦ የተሰራ እጅግ ዘመናዊ የክፍያ ስርዓት፣ የከፈሉና ያልከፈሉ ተማሪዎችን ለይቶ ማሳየትን ጨምሮ ክፍያ ላልከፈሉ ወላጆች በጅምላ አጭር መልእክት መላክን የሚያስችል፣ ወላጆች ትምህርት ቤትና ባንክ መሄድ ሳይጠበቅባቸው በቀላሉ በስልካቸው መክፈል፣ እያንዳንዱ ተማሪ ቋሚ መለያ ኮድ የሚሰጠው ሲሆን ይህም በቀላሉ ክፍያ ለመፈጸም በተፈለገ ጊዜ የክፍያ ማረጋገጫና ሌሎች ማስረጃዎችን ለማውጣት ይረዳል። የብርሃን School Pay system ለወላጆች፣ ለተማሪዎች፣ ለትምህርት ቤቶችና ለዩኒቨርሲቲዎች ታስቦ የተሰራ ጊዜ ቆጣቢ የኤሌክትሮኒክስ የክፍያ ስርዓት ነው። የብርሃን School Pay system ን በቀላሉ በኮምፒውተርና በስልኮ በመጠቀም ጊዜውን ይቆጥቡ። ብርሃን ባንክ፣ እንደ ስማችን ብርሃን ነው ስራችን።
ተመልሰናል አድማጮቻችን፣ አራዳ ኤፍኤም ላይ ትገኛላችሁ። ፕሮግራሙ ፉትቦል ካፌ ነው። የባርሴሎናን ጉዳይ እንመልከት። እስከ 4 ቢሊዮን ዩሮ የሚደርስ እዳ አለበት ክለቡ። ተጫዋቾችን ለማስፈረም በውሰት ያመጣቸውንም በግዢ የፈጸማቸውንም ዝውውሮች ለማስመዝገብ ጊዜዎች እየወሰደ ነው። አምና ዳኒ ኦልሞን ጉዳይ ተመልክተናል። በዚህ የውድድር ዓመት ደግሞ ግብ ጠባቂውን ጨምሮ ሌሎች ተጫዋቾችንም ወደ ክለቡ ቀላቅሏል። ግን ስጋት አለ። ይህንን ጉዳይ በተመለከተ እናንሳው። እስከ መቼስ እንደዚህ ይቀጥላል የሚለው በባርሴሎና በኩል ችግር የሚፈጥር ነው። ባለፈው የውድድር ዓመት ያሳደጓቸውንም ተጫዋቾች ተጠቅመው እንደዚሁ ሻምፒዮን መሆን ቻሉ። ግን ዝውውሮችን ትላልቅ ክለቦች መፈጸም ግዴታ ነው አይደለ? እናንሳው ይህን ጉዳይ።
አሁን ምሳ እንዳነሳሽው ነው፣ አመታዊ ሆኗል ይሄ ነገር። በየክረምቱ ባርሰሎና አዲስ ተጫዋች ቢያመጣም ወይ ላለ ተጫዋች አዲስ ኮንትራት ቢሰጥም መጨረሻ ላይ ይሄ ተጫዋች በላሊጋ የመመዝገቡ ጉዳይ ውድድሩ ተጀምሮ ሁሉ እልባት የማያገኝበት ጊዜ አለ። አሁን የቅርብ ጊዜ ያነሳሽው የዳኒ ኦልሞ ምሳሌ በጣም ጥሩ ምሳሌ ነው። የላሊጋ የመጀመሪያ ሶስት የጨዋታ ዕለት ስብስቦች ውስጥ አልተካተተም ስላልተመዘገበ። ከዛ የአንድሬስ ክሪስተንሰን መጎዳትና የጉዳቱ መጠን ከ4 ወር በላይ ከሜዳ እንደሚያርቀው በመረጋገጡ የተነሳ ነው የተመዘገበው ተጫዋቹ እንጂ እኮ ዝውውሩ ከተፈጸመ በኋላ እንዲያውም አንዳንድ ዘገባዎች መውጣት ጀምሮ ነበር። ከባርሴሎና በነፃ ሊለቅ ይችላል፣ አንድ ጨዋታ ለባርሳ ሳያደርግ ሊለቅ ይችላል። ምክንያቱም ስምምነት ነበረው ከባርሴሎና ጋር፣ ማልመዘገብ ከሆነ መልቀቅ የምችልበት፣ ምክንያቱም 6 ወር ሳይጫወት ሊያሳልፍ አይችልም። ለምሳሌ ጥር እስኪመጣ ድረስ ላለመጫወት አንድ ተጫዋች በፍጹም አይችልም። ስለዚህ ሊለቅ ይችላል፣ ወደ ሲቲ በነጻ ሊሄድ ይችላል፣ ወደ እንትን በነጻ ሊሄድ ይችላል የተባለ ሁሉ ወሬ ነበር። ይሄ የዛሬ ዓመት ነው። ግን ደግሞ በተከታታይ ዓመታት ወደ ኋላ ስንሄድ ለምሳሌ 2021 ሊዮኔል ሜሲ የለቀቀበት ክረምት ላይ ትልቁ ችግር የነበረው ሊዮኔል ሜሲን አዲስ ኮንትራት ከሰጡ በኋላ ማስመዝገብ አይቻልም። ዋን ላፖርታም የባርሴሎና የፋይናንስ ሁኔታና አንተን ማስመዝገብ አንችልም ብለው ነው አንድ ወር ካስጠበቁት በኋላ ቃል ሲገቡለት በቃ የረፍት ጊዜውን በኢቢዛ ከኮፓ አሜሪካ ድሉ በኋላ እያሳለፈ ከሌሎች ክለቦች ጋር ንግግር አልነበረውም። ከባርሴሎና ጋር ያለው ኮንትራት በእነሱ June 30 ተጠናቋል። ከዚያ በኋላ ያለምንም ኮንትራት ነበር የቆየው። ስለዚህ free agent የሆነ ተጫዋች አማራጮቹን ማየት ነበረበት፣ ግን በባርሰሎና እንደሚቆይ እርግጠኛ ነበር። በመጨረሻው ሰዓት ባርሰሎና አንተን ማስመዝገብ አይችልም ሲሉት የክለቡ የምንጊዜም ትልቁ ተጫዋች በአጭር ጊዜ ቶሎ ክለብ መፈለግ ነበረበት። 2021 ለአምስት ለስድስት ተከታታይ ክረምቶች ነው እንደዚህ የሆነ ያለው በእኛ ክረምት። 2022 ላይ ደግሞ ኤሪክ ጋርሲያንና ሰርጂዮ አጉዌሮን አስፈረመ። ሁለቱም የቀድሞ የሲቲ ተጫዋቾች ናቸው። ሁለቱንም ለማስመዝገብ ግን ጄራርድ ፒኬ እና ሌሎች በርካታ ተጫዋቾች፣ ይልቁን ፒኬ ከፍተኛ ተከፋይ ስለነበር ደሞዙን መቀነስ ነበረበት። እነዚህ ተጫዋቾች እንዲመዘገቡ ያንን ማድረግ ነበረበት። 2022 ላይ ደግሞ ድራማው ቀጠለ። ፌራን ቶሬስ፣ ዡል ኩንዴ የፈረሙበት ወቅት ነበር። ያኔም እነዚህን ተጫዋቾች የማስመዝገብ ጉዳይ አጣብቂኝ ነበር። 2023 ጉንዶጋንን ያመጡበት፣ ጋቪን አዲስ ረጅም ኮንትራት የሰጡበት ነው። ውድድሩ ሊጀመር እስኪቃረብ ድረስ ሁለቱም ተጫዋቾች አልተመዘገቡም። አሁን ደግሞ 2025 ላይ ነው ያለነው። 2024/25 የውድድር ዘመን አብቅቶ የ2025/26 የውድድር ዘመን ሊጀመር ሲል እንግዲህ ያኛው season ላይ ዳኒ ኦልሞና ቪክቶር ነበሩ። አሁን ደግሞ ሁለቱ ግብ ጠባቂዎች ቮይቼች ቼዝኒ አዲስ ውል ፈርሟል። 1 ሲደመር 1 የሚሉት የአንድ አመት ኮንትራት ማራዘምና አንድ ሌላ ተጨማሪ አመት ሊያራዘም የሚችልበት አማራጭ የተካተተበት ነው። ጆዋን ጋርሲያ የሚባል ግብ ጠባቂ አምጥተዋል። እሱም አዲስ ተጫዋች ነው፣ አልተመዘገበም። ማርከስ ራሽፎርድ መጥቷል። ማርከስ ራሽፎርድም አልተመዘገበም። ለዚህ ነው ሰሞኑን ሲጠየቅ የነበረው የመመዝገብ ጉዳይ አያሳስብህም ወይ ሲሉት ባርሰሎና መፍትሄ ያገኛል ብዬ ጠብቃለሁ እያለ ይናገራል። እና በየክረምቱ እንዲህ አይነት ነገር በቃ የባርሴሎና season ከመጀመሩ በፊት ያለ ጭንቅ ነው። አሁን ዳኒ ኦልሞ መጣ። የክለቡ ያው ኒኮ ዊሊያምስን ማስፈረም ፈልገው ነበር፣ እሱ አልሆነላቸውም። ስለዚህ ትልቁ ፈራሚያቸው የነበረው ዳኒ ኦልሞ ነው። ረጅም ጊዜ ከቤቱ ርቆ የቆየ፣ በ17 ዓመቱ ወደ ክሮኤሽያ ሄደ፣ በጀርመን አድርጎ ወደ ካታሉኛ የተመለሰ ተደርጎ በጣም እንደ ትልቅ ፈራሚ ነበር። በእርግጥም ትልቅ ፈራሚ ነበር። በአውሮፓ ዋንጫው ላይ በጣም አስደናቂ ስለነበር በኋላ በክሪስተንሰን ጉዳት ምክንያት ተመዘገበና የውድድር ዘመኑ መሀል ደግሞ ላሊጋ እንደገና አይጫወትም ብሎ አገደው። የስፔን መንግስት ጣልቃ ገብቶ በፍርድ ፊት ነው፣ በችሎት ፊት ነው እቀባው የተነሳለት እንጂ ላሊጋ አግዶት ነበር እንደገና በውድድር ዘመኑ መሀል። በዚህ ምክንያት ከአትሌቲክ ቢልባኦ ጋር የነበረው የኮፓ ኤስፓኛ ወይም የሱፐር ኮፓ ኤስፓኛ የግማሽ ፍጻሜ ጨዋታ አልፎታል። የፍጻሜ ጨዋታ ነው ከሪያል ማድሪድ ጋር በነበረው ጨዋታ ላይ የተሰለፈው። በዚያ መሀል ነው ፍርድ ያገኘው እንጂ ላሊጋ በድጋሚ አግዶት ነበር። ሰሞኑን ራፊኛ፣ መቼስ ግብዝነት ሁሌ ያለ መሰለኝ፣ ራፊኛ ራሱ በቅርብ ጊዜ ስለ ኒኮ ዊሊያምስ ሲጠየቅ አይ መምጣት ያልፈለገ ተጫዋች አይምጣ፣ ለዚህ ባጅ መጫወት ያልፈለገ ተጫዋች፣ ጥርጣሬ ያለው ተጫዋች አይምጣ፣ ባይመጣ ይሻላል እንዲህ አይነት ተጫዋች የሚል አስተያየት ሰጠ። ግን ራሱ ከወራት በፊት የዳኒ ኦልሞ ውዝግብ በድጋሚ በውድድር ዘመኑ መሀል በተነሳና በታገደ ጊዜ ሲናገር የዳኒ ኦልሞና የፓው ቪክቶር ነገር እኔ ሌላ ክለብ ውስጥ ብሆን ኖሮ ለባርሴሎና ከመፈረሜ በፊት ሁለቴ እንዳስብ ያስገድደኛል አለ። መጥቼ እንደምጫወት ዋስትና ከሌለኝ መጠራጠር አይቀርም። ስለዚህ ለባርሴሎና ልፈርም አልፈርም የሚለው ሁኔታ ሁለቴ እንዲታሰብበት የሚያስገድድ ነው የእነዚህ ተጫዋቾች ሁኔታ። ለኒኮ ዊሊያምስ እሱን ያደረገው ሁለቴ ነው ያሰበው። አሁን በቅርብ ጊዜ ቤታቸውም ራሱ ራፊኛ ግን ራሱ ደግሞ ከወራት በፊት እንዲህ አይነት አስተያየት ሰጥቶ ነበር። ተጫዋቾች ከፈረሙ በኋላ የውድድር ዘመኑ ሲጀመር በላሊጋ እጫወት ይሆን የሚል ስጋት ሊኖራቸው አይገባም። ግን የባርሴሎና ሁኔታ ደግሞ በየክረምቱ ያንን የሚያደርግ ነው። ራሽፎርድ እስከ ውድድር ዘመኑ መጀመር ድረስ ባርሰሎና የሆኑ ተጫዋቾች ሸጦ መፍትሄ ያገኝ ይሆናል ብሎ በመተማመን እንጂ እስካሁን ድረስ አይችልም። አሁን የሚጫወተው pre-season ስለሆነ፣ የፉክክር ጨዋታ ስላልሆነ ነው የሚጫወተው። ላሊጋው አሁን ዛሬ ቢጀምር መጫወት አይችልም። ጋርሲያም ቼዝኒም መጫወት አይችሉም። ራሱ ራሽፎርድም መጫወት አይችሉም። አሁን ቢጀምር አይችሉም፣ አልተመዘገቡም። ስለዚህ ከ6 ወር በኋላ ይሄ ተጫዋች መጣ ነገሩ ማለት ከዚህ ከዳኒ ኦልሞ ውዝግብ ከ6 ወር በኋላ ነው እንግዲህ ራሽፎርድም የመጣው፣ ጋርሲያም የመጣው። የእነዚህ ተጫዋቾች መመዝገብ ገና መፍትሄ ይፈልጋል። ለዚህ ነው ሰሞኑን የአንዳንድ ተጫዋቾች ስም መስማት ጀመርን። ባርሰሎና እነዚህ ያመጣቸውን ተጫዋቾች ለማካተት ሲል ማርክ ካሳዶን፣ ፌርሚን ሎፔዝን አይነት ተጫዋቾች ሊሸጥ ይፈልጋል የሚል መረጃ እየሰማን ነው ሰሞኑን። ተጨባጭ ይሁን አይሁን ገና መታወቅ አለበት። አንዳንዶቹ ፍጹም ሐሰት ነው ብለው አስተባብለዋል። ለምሳሌ ፌርሚን ሎፔዝ ወደ ማንቸስተር ዩናይትድ እንደ ማርክ ካሳዶ አይነትም በጣም የሚያስገርም የውድድር ዘመን ያሳለፈ፣ እስኪጎዳ ድረስ እና በኋላ ቦታውን በዲዮንግ እስኪቀማ ድረስ በጣም ጥሩ የውድድር ዘመን ያሳለፈ ተጫዋች ነው። እነዚህ ሁለት ተጫዋቾች የአካዳሚ ተጫዋቾች ናቸው። እነዚህን ሊሸጥ ይችላል መባል ጀመረ። አላማው ይሄ ነው። ምክንያቱም ካልሸጠ ተጫዋቾች ወይ ሌላ መፍትሄ ካላገኘ እነዚህን ያመጣቸውን ተጫዋቾች ማስመዝገብ አይችልም። የኒኮ ዊሊያምስም ዝውውር ያልተሳካው ለዚህ ነው። በግልጽ በግላጭ ነው ባርሴሎና ይህን ተጫዋች ለማምጣት ጥረት ሲያደርግ የነበር። ድርድሩ ተጠናቋል። በተጫዋቹና በባርሰሎና መካከል በሚከፈለው ደሞዝና በቦነሶቹ ላይ ችግር አልነበረም። 58 ሚሊዮን ዩሮ የውል ማፍረሻውን ለቢልባኦ ለመክፈል ፈቃደኛ ነበር ባርሰሎና። ነገር ግን ማስመዝገብ አይችልም። ስለዚህ በኋላ ፌሊክስ ታይንታ የሚባል የተጫዋቹ ወኪል ዋስትና ስጡን፣ እንግዲያስ ማስመዝገብ የማትችሉ ከሆነ ተጫዋቹ መልቀቅ የሚችልበት አንቀጽ ኮንትራቱ ላይ መካተት አለበት። ባርሰሎና ደግሞ 58 ሲደመር 3 ነው የከፈለው። 3 ያው የ compensation fee የሚባለው የቢልባኦ አካዳሚ ስላሳደገው 3 ሚሊዮን ዩሮ መክፈል አለበት። ስለዚህ አጠቃላይ 60 ሚሊዮን ዩሮ invest ያደረገበትን ተጫዋች በነጻ ሊያጣ አይችልም። ስለዚህ ባርሰሎናም ከራሱ አቋም ተነስቶ አይ እንዲህ አይነት risk አልወስድም አለ። የ60 ሚሊዮን ዩሮ risk አልወስድም አለ። ኒኮ ዊሊያምስ ቢያንስ ለግማሽ season ያለመጫወት risk አልወስድም አለ። አሁን መጫወት ያለበት ከሁለቱም ወገን አንጻር ካየሽው በቃ ባርሰሎናዎችን ቢያስከፋቸውም ግን መወሰን ነበረበት እንዲህ አይነት ውሳኔ። ባርሰሎናም እንዲህ አይነት ትልቅ risk አይወስድም። ድንገት በላሊጋ ውስብስብነት ምክንያት ደግሞ ሃቪየር ቴባስ በጣም ግትር ሰው ናቸው።
እና እሳቸው የሚመሩት ላሊጋም ለባርሴሎና ባለፉት ጥቂት ዓመታት ሁኔታዎችን አስቸጋሪ ሲያደርግ ቆይቷል እና በዚህ ምክንያት ነው የዚህም ተጫዋች ዝውውር ሳይሳካ የቀረው። ጆአን ላፖርታ የባርሴሎና ፕሬዚደንት ሆነው የመጡት 2021 ላይ ነው። በድጋሚ የባርሴሎና የቅርብ ዘመን ትንሳኤ በእሳቸው ዘመን የታየ ነው። 2003 ላይ ሲመጡ ከዚህ በፊት የሉዊስ ፊጎን ከባርሴሎና መልቀቅ፣ በዛ ሰሞን ባርሰሎና የነበረበትን ትርምስ፣ መልሶ ሉዊ ቫንሃልን አምጥቶ ግን ቫንሃል ሲባረሩ 17ኛ ነበር ባርሰሎና የውድድር ዘመኑ መሀል። ሪኬልሜ ከሳቸው ጋር አልተስማማም። ስለዚህ ወደ ቪያሪያል ሄደ። ሪቫልዶ ገና መሾማቸውን እንዳወቀ ድሮም ቢሆን ከሳቸው ጋር ጠብ ስለነበረ ወደ ሚላን ኮበለለና ባርሰሎና በጣም በማያቆም እሽክርክሪት ውስጥ ነበር። ለ6 ለ7 ዓመት ዋንጫ አላሸነፈም። ላፖርታ መጡ። ያማክራቸው የነበረው ክራይፍ ነው። ስለዚህ ራይካርድን ቀጠሩ። ሮናልዲኞን የመሰለ superstar፣ ኤቶን፣ ዴኮን፣ ግን በጣም ወሳኝ ደግሞ ለግማሽ የውድድር ዘመን የባርሰሎናን season ያቃና ተጫዋች ኤድጋር ዳቪድስን ለግማሽ season አመጡ። ከዚያ ባርሰሎና እንደገና የአውሮፓ እግር ኳስን dominate ወደሚያደርግ ኃይልነት ከፍ አለ። ደግሞ እድለኛም ነበር ያ ትውልድ፣ ምክንያቱም የቻቪ፣ ኢኒየስታ፣ ሜሲ፣ ቡስኬትስ፣ ፔድሮ፣ ፔድሪ አይነት ተጫዋቾች፣ ፔድሮ ብቅ ያሉበት ዘመን ስለነበር ብዙ ትልልቅ ተጫዋቾች ነበሯቸው እና ከስልጣናቸው እስከለቀቁበት ጊዜ ድረስ በጣም የተመሰገነ ጊዜ ነበራቸው። ተመልሰው ከመጡ በኋላ በእርግጥ ሁለት ጊዜ ላሊጋ አሸንፈዋል፣ 2023 እና በተጠናቀቀ የውድድር ዘመን። ግን ይሄ የባርሰሎና የፋይናንስ ችግር በየክረምቱ እንዲህ አይነት ርዕሶች እንዲጻፉበት ያደርጋል። ባለፈውም ክረምት ተመሳሳይ ርዕስ ይነሳ ነበር። አሁንም ተመሳሳይ ውይይት ነው እየተደረገ ያለው። ሰውየው በብዙሃን መገናኛዎች ላይ እኚህ ሰው ባርሰሎናን በሁሉም አቅማቸው ነው defend የሚያደርጉት። ባርሰሎና አሁን ተጫዋች ማስመዝገብ አይችልም ምን ሲባል አንደኛ በጣም ትልቅ ግርማ ሞገስ ያላቸው ሰው ናቸው። ስለዚህ ተጽዕኗቸው ከፍ ያለ ነው። ለደጋፊዎች ማስተማመኛ የሚሆን ንግግር መናገር የሚችሉ ናቸው። ለምሳሌ ሰሞኑን የላሚን ያማል የ18ኛ ዓመት የልደት ፓርቲ ብዙ አቧራ አስነስቶ በነበረበት ጊዜ የ18 ዓመት ልጅ ፓርቲውን ልደቱን ሲያከብር፣ አንድ የ18 ዓመት ሀብታም ልጅ እንደዛ ነው ያደረገው። ለምን እንደምታዳንቁ አልገባኝም። እንዲያውም እኔ አንድ የሚቆጨኝ ነገር ካለ ፓርቲው ላይ አለመገኘቴ ነው። አሁን ባርሰሎናን defend ማድረግ፣ የባርሴሎና ተጫዋቾችን defend፣ ለነገሩ ጠብቃለሁ። የባርሴሎና ፕሬዚደንት እንደዛም ነው ማለት ያለበት። የቡድኑን ትልቁን ተጫዋች አረ ይሄማ ነውር ነው ሊሉ አይችሉም። Of course ግን የሄዱበት ርቀት ግን እኔ አለመገኘቴ ነው እንዲያውም የሚቆጨኝ እስከ ማለት ሆነ። የባርሴሎና interest defend ያደርጋሉ እስከ መጨረሻው እና አንዳንዴ በቀልድም ልክ እንደዚህ ጨዋታ በመቀላቀልም ብገኝ ጥሩ ነበር አሉ። የባርሴሎና ኢኮኖሚ ሁኔታ ግን የሚያስቅ ወይም ሳቅ የሚፈጥር ወይ ለ humor የሚመች አይደለም። ለ humor የሚመች አይደለም። አሁን Football Benchmark የሚባል የክለቦችን የፋይናንስ ሁኔታ፣ የእግር ኳስን የፋይናንስ ሁኔታ የሚያጠና አንድ website እንደሚለው በዓለም ላይ ካሉ ክለቦች ሁሉ ከፍተኛ ዕዳ ያለበት ክለብ ባርሰሎና ነው። 1.26 ቢሊዮን ዩሮ ዕዳ አለበት። በዚህ አንደኛ ነው። ሪያል ማድሪድ ሁለተኛ ነው። ቶተናም ሶስተኛ ነው። 1.26 ቢሊዮን ዩሮ በጣም ከፍተኛ ነው። የሪያል ማድሪድም ከ1 ቢሊዮን በላይ ነው። ግን ማድሪድ አዲስ ስቴዲየም ስለሰራ ነው ይሄ ሁሉ እዳ ያለበት። አብዛኛው በባንክ፣ ያው of course በባንክ loan፣ ያው ለስቴዲየም የመስራት አበሳው እሱ ነው። አርሰናልን 10 ዓመት ወደ ኋላ የጎተተ ነው። ቶተናምም አዲስ ስቴዲየም ስለሰራ ነው ይህንን ያህል ያለበት። 937 ሚሊዮን ዩሮ የባንክ ዕዳ አለበት ስቴዲየሙን ለመስራት ሲል። ከዚያ ግን የቶተናም ምንድነው፣ የቶተናምና የሪያል ማድሪድ በጣም አነስተኛ በሆነ ወለድ ነው ዕዳቸውን የሚከፍሉት በረጅም ጊዜ፣ favorable interest rate የሚሏቸው በጣም አነስተኛ የሆነ ወለድ ነው ቶተናም የሚከፍለው ለምሳሌ። ከዚህ ክለቡን bankroll አላደረገም ስቴዲየሙን ለመስራት ቶተናም። የባርሴሎና ግን አዲስ የሚሰራውን ስቴዲየም እዳ አይጨምርም። አሁን ልዩነቱ እሱ ነው። አዲስ ካምፕ ናው እንደገና እየተገነባ ነው እንደሚታወቀው፣ እስካሁን ድረስ አልደረሰም። የክለቡ የእዳ figure ላይ፣ ቁጥር ላይ ይሄ የአዲስ ስቴዲየም ግንባታ አልተጠቀሰም። አንድ ዲዮጎ ቶሬስ የሚባል የታወቀ የስፔን ጋዜጠኛ፣ ኤል ፓይስ ለሚባል ጋዜጣ የሚጽፈው ጋዜጠኛ ና ብዙ autobiography ዎቹ አንዳንዶቹ ያው ትልቅ ውዝግብ የፈጠሩ biography ዎች ጽፏል። Autobiography ዎች አልኩኝ፣ biography ዎች። Autobiography ሰውየው ራሱ ከጻፈው ስለሆነ፣ መጀመሪያ ባርሰሎና ስቴዲየሙን እንደገና ለመገንባት በጀት ያደረገው 1.5 ሚሊዮን ዩሮ ነው ይላል።
ከዚያ ግን ዕዳው በጣም ከፍ አለ። ከተገመተው በላይ ብዙ ወጪ ስለፈጀ አሁን ባርሰሎና ይህንን ስቴዲየም ገንብቶ ሲያጠናቅቅ የዕዳው መጠን በ2.8 ቢሊዮን ዩሮ ይጨምራል። አሁን exist የሚያደርግ የዕዳ መጠኑ ነው 1.2 ቢሊዮን፣ የስቴዲየም ግንባታውን ዕዳ ሳይጨምር፣ ስቴዲየሙ እንደገና አዘምኖ ለመስራት፣ capacity ውንም የሚያስተናግደውንም የተመልካች መጠን ከፍ ለማድረግ፣ ረቂቅ modern ለማድረግ፣ በኋላ ደግሞ ባርሰሎና እንደሚታወቀው ካምፕ ናው ጣሪያ የለውም። ሁሌም አንድ ለየት የሚያደርገው እሱ። አሁን ግን roof ይኖረዋል። ስለዚህ በጣም ዘመናዊ ስቴዲየም ነው የሚሆነው፣ ምንም ጥያቄ የለውም። ግን 2.8 ሚሊዮን መጀመሪያ በጀት ከተደረገለት 1.3 ቢሊዮን ተጨማሪ ገንዘብ ፈጅቷል። 1.3 ቢሊዮን ተጨማሪ መጀመሪያ በጀት ከተደረገው። ስለዚህ መጀመሪያ ያለበት እዳና ለስቴዲየሙ የሚያወጣው ገንዘብ፣ እያፈሰሰ ያለው ገንዘብ ሲደመር ወደ 4 ቢሊዮን ዩሮ ይደርሳል ማለት ነው። የሚገርም ነው በጣም 4 ቢሊዮን ዩሮ። 2019 ኮቪድ ከመግባቱ በፊት የመጨረሻ የነበረ የፋይናንስ ሪፖርት ላይ የባርሴሎና እዳ 112 ሚሊዮን ዩሮ ነው የነበረው። አሁን 35 እጥፍ ነው ከዚያ ከፍ ያለው ባለፉት 6 ዓመታት 35 እጥፍ እንጂ 2019 ላይ ይሄ እንግዲህ pandemic ኩ ከመምጣቱ በፊት 112 ሚሊዮን ዩሮ እዳ ነው የነበረበት። እና ያኔ እንግዲህ ላፖርታ ይህንን የወረሱት ሲመጡ የባርሴሎና የፋይናንስ ሁኔታ እንዲህ ሆነው ነው ፕሬዚደንት ሆነው ባርሴሎናን ከእዳ ነጻ ውጤትም የሚያመጣ አዲስ ዘመናዊ ስቴዲየምም የሚኖረው አደርገዋለሁ ብለው ቀስቅሰው ነው የመጡት። ሜሲንም አቆያለሁ ብለው አንዳንድ ያልተጠበቁ ቃላት አሏቸው። ለምሳሌ ሜሲን ያው ሄዷል ወደ ፔዤ። ግን ደግሞ ይህንን የባርሴሎናን የፋይናንስ ሁኔታ እስትንፋስ ለመስጠት፣ ፋታ ለመስጠት economic levers የሚሏቸው አሉ። ለምሳሌ 25% የሚሆን የባርሴሎና የሚቀጥሉት 25 ዓመታት የቴሌቪዥን ገቢ ለሲክስ ስትሪት ለሚባል የአሜሪካ ኢንቨስትመንት ተቋም ተሸጧል። ለ25 ዓመት፣ ለ25 ዓመት ባርሰሎና 25% የሚሆነውን የቴሌቪዥን ገቢውን ቀድሞ 552 ሚሊዮን ዩሮ ተቀብሎ ሸጦታል። ስለዚህ በየአመቱ ለሚቀጥሉት 25 ዓመታት ይህንን ብድር ባይቀበል ኖሮ፣ ሊያውም ለወደፊቱ የ domestic ይሁን የ international broadcasting right ወይም የቴሌቪዥን ስርጭት ስምምነቶች በየጊዜው እንደ ፕሪሚየር ሊግም ባይሆን ከፍ እያሉ መሄዳቸው አይቀርም። እሱንም ታሳቢ ተደርጎ በየአመቱ 40 ሚሊዮን ዩሮ ያጣል። ያችን 25% ለሲክስ ስትሪት ለመሸጥ ስለወሰነ እና ማአት ነገር በ economic levers እየተባለ ልክ እንዲህ አይነት በጣም ለረጅም ጊዜ ባርሰሎና ባለዕዳ የሚያደርጉ ስምምነቶችን የግድ ማድረግ ነበረባቸው፣ የግድ ማድረግ ነበረባቸው። በዚህ ሁኔታ ውስጥ እያሉ ነው ደግሞ ስቴዲየም እየተገነባ ያለው። ይሄ ሁሉ ወጪ እየወጣ ያለው በዚህ አይነት የኢኮኖሚ ትርምስ ውስጥ እያሉ ነው። ስለዚህ አሁን ባለፉት ጥቂት ዓመታት በኦሊምፒክ ስቴዲየም በሞንትዊክ ነው ሲጫወት የቆየው ከ2023 ጀምሮ። ለሁለት ሙሉ season እዛ ነው የተጫወተው፣ 2023 24 እና 2024 25። አሁንም እየተባለ ያለው ምናልባት ይህንን የውድድር ዘመን እዛው ሳይቀጥሉ አይቀሩም ነው። ባለፉት ሁለት season ኦች ብቻ ከቲኬት በካምፕናው ቢጫወቱ ኖሮ ሊያገኙ ይችሉት ከነበረው የስቴዲየም የቲኬት ዋጋ ደግሞ በጣም ወደ ከተማው ዳርቻ ሩቅ ነው። ከባርሴሎና base ክለቡ ከሚጫወትበት ካምፕ ናው በጣም ራቅ ያለ ነው እና ለረጅም ጊዜ ስቴዲየሙን የመሙላት ችግር ነበር። 50 ሺህ ህዝብ ነው የሚይዘው። 50 ሺህ የመሙላት ችግር ነበረባቸው። ካምፕ ናው 115 ሺህ ተመልካች በሚያስተናግድበት ጊዜ እንኳን 115 ሺህ ተመልካቾች ይገቡ ነበር። የሚገርም ነው። አሁንም ያው ተሰርቶ ሲያልቅ የአውሮፓ ትልቁ ስቴዲየም ነው የሚሆነው በሚያስተናግደው የተመልካች መጠን። 100 በነበረበት ጊዜ ይሞላል። 120 በነበረበት ጊዜ ይሞላል። 90 በነበረበትም ጊዜ ይሞላል። አሁን በድጋሚ 100 ምናምን መሰለኝ የሚያደርጉት። እዛ ግን 50 ሺውን እንኳን አይሞሉም ነበር። በአንዳንድ ትልልቅ ጨዋታዎች ላይ፣ በአንዳንድ ትልልቅ የላሊጋ እንደ ኤል ክላሲኮ ባሉት ወይ በትልልቅ የቻምፒየንስ ሊግ ጨዋታዎች ላይ ካልሆነ በስተቀር መሙላት አይወዱትም ደጋፊዎች። አንደኛ የሩጫ track አለው፣ ለእግር ኳስ ተብሎ የተሰራ አይደለም። ሁለተኛ ከባርሴሎና ከክለቡ base ም ወጣ ያለ ነው እና በዚህ ምክንያት በየአመቱ 100 ሚሊዮን ዩሮ ተጨማሪ ከቲኬት ሽያጭ ሊገኝ ይችል የነበረ ገንዘብ አጥቷል ባርሰሎና። ለተጨማሪ ሶስተኛ season ይህንን የሚያደርግ ከሆነ በጣም ከባድ ነው።
በዛ ላይ ደግሞ በቅርብ ጊዜ የሪያል ማድሪድ ፕሬዚደንት ፍሎረንቲኖ ፔሬዝ እንደተናገሩት ከሜሲ እና ከሮናልዶ መልቀቅ በኋላ ባርሰሎናም ሪያል ማድሪድም ለስፖንሰሮች እንደ ድሮ አይደሉም፣ እንደ ድሮ አይሳቡም። ወደ እንግሊዝ ክለቦች መሄድ የሚመርጡ ስፖንሰሮች በዝተዋል ከሜሲ እና ከክርስቲያኖ መልቀቅ በኋላ። አሁን ምን ይላሉ? በሜሲ መልቀቅ ብቻ 180 ሚሊዮን ዩሮ ነው በየአመቱ የሚያጣው ባርሰሎና። በሱ merchandising ብቻ 180 ሚሊዮን ዩሮ ያጣል። እሱን በስፖርታዊ ሜዳ ውስጥ በሚሰጠው ጥቅም ብቻ አይደለም የሚያጎድለው ባርሰሎናን፣ በ commercial ጥቅሙም ስፖንሰሮች ሲመጡ ሜሲን ብለው የሚመጡ ስፖንሰሮችም ስላሉ ለዚህ ነው ደግሞ የካምፕ ናው አለማለቅ ሌላ ጣጣ የሆነው። አሁን መጀመሪያ ተይዞለት የነበረው እቅድ November 2024 ላይ ክለቡ 125ኛ ዓመቱን በሚያከብርበት ጊዜ በካምፕ ናው የመጀመሪያ ጨዋታችንን እናደርጋለን የሚል አቋም ነው የነበራቸው። ወይም መጀመሪያ የተቀመጠው ጊዜ እሱ ነው የነበረው። አልደረሰም። በዛ ጊዜ ስቴዲየሙ ግንባታው በጣም እየተጓተተ ነው። ከዚያ ደግሞ May 2025 አሁን ከጥቂት ወራት በፊት ያ ኤል ክላሲኮ 4-3 ያለቀው ኤል ክላሲኮ እዛ እንዲደረግ ነበር የታሰበው፣ አልሆነም። ከዚያ ደግሞ ሰሞኑን የዮዋን ጋምፐር ዋንጫ የሚባል አለ። በየአመቱ ባርሰሎና ከ pre-season ጨዋታዎቹ አንደኛው ከአንድ የአውሮፓ ቡድን ጋር ወይም የሆነ ጊዜ ቦካ ጁኒየርስም ተጫውቷል። የዮዋን ጋምፐር ዋንጫ እየተባለ ጨዋታ ይደረጋል። በካምፕ ነው የሚደረገው። የዮዋን ጋምፐር ዋንጫ ጨዋታ ከኮሞ ጋር ነበር ሊደረግ የነበረው፣ ከሴስክ ፋብሪጋዝ ኮሞ ጋር። አሁን ቀረ እሱ። ስቴዲየሙ 60% የሚሆን capacity ውን ተመልካች እናስገባበታለን፣ ከዚያ በኋላ ያ ጨዋታ ይደረጋል የሚል አቋም ነበራቸው። ይሄው አቋም ላሊጋ ሲጀመር እናደርገዋለን የሚል ሀሳብ ደግሞ አሁን አለ። ግን ቢያንስ እርግጠኛ ሆኖ ደምድሞ መናገር የሚቻለው እስከ ሶስተኛው ሳምንት ድረስ፣ ቢያንስ እስከ ሶስተኛው ሳምንት ድረስ አይደርስም። ግን አሁን ያለው estimation ባርሰሎና በድጋሚ ወደ ሞንትዊክ ሳይመለስ አይቀርም የሚል። አሁን የአንድ ወር የምናምን ጉዳይ ከሆነ በ6,000 ተመልካች በሚያስተናግድ ስቴዲየም ውስጥ እንጫወታለን የሚል ሀሳብ ነበራቸው። በዮሃን ክራይፍ የልምምድ በሱ ስም በተሰየመው የልምምድ ማዕከል ሪያል ማድሪድ አድርጎታል። ከዚህ በፊት ቤርናቤው እየተገነባ በነበረበት ጊዜ በቫልዴቤባስ ነበር ጨዋታዎች ያደርግ የነበረው። ግን ያኔ ተመልካች ማስተናገድ የማይቻልበት ጊዜ ነው፣ የኮቪድ ጊዜ ስለነበር። ስለዚህ ስቴዲየሙ ስንት ሺህ ተመልካች ያስተናግዳል የሚለው ጉዳይ ለአወዳዳሪ አካላት አጀንዳም አልነበረም። ለምሳሌ ለዩኤፋም ለላሊጋ። አሁን በዩኤፋ አሰራር የአውሮፓ ጨዋታዎችን ለማስተናገድ አንድ ስቴዲየም ቢያንስ 8,000 ተመልካች ማስተናገድ አለበት። ይሄኛው ባርሰሎና እጫወትበታለሁ የሚለው የልምምድ ስቴዲየሙ ግን 6,000 ነው የሚችለው። ስለዚህ ከዩኤፋ requirement ም በታች ነው። ስቴዲየሙ እስካላለቀ ድረስ በእያንዳንዱ ጨዋታ ሚሊዮኖች ነው የሚያጣው ማለት ነው። ባርሰሎና ካምፕ ናው ላይ ባልተጫወተው፣ even ሞንትዊክ ላይ ቢጫወት በካምፕ ናው ሊያገኝ ይችል ከነበረው በሚሊዮኖች ያነሰ ነው በእያንዳንዷ ጨዋታ የሚያጣው። አሁን 100 ሚሊዮን ዩሮ አጣ በአንድ season ስል ላሊጋ 19 ጨዋታ ነው በሜዳው የሚያደርገው። ስለዚህ 100ውን ለ19 ካካፈልሽ almost በየጨዋታው ወደ 2 ሚሊዮን ያጣል ማለት ነው። ብዙ ነው የሚያጣው ባርሰሎና ባለበት በዚህ ሁኔታ ውስጥ። ሰውየው ከመጡ በኋላ እንደዚህ አይነት መፍትሄዎች እየፈለጉ ቢቆዩም ግን እነዚህ መፍትሄዎች ደግሞ ማለቂያ አላቸው። የባርሰሎና asset ኦች ተሸጠው የሚያልቁ ናቸው። ተሸጠው የሚያልቁ ናቸው። አሁን አብዛኞቹ ምን እንደሚሸጡ አላውቅም። አሁን ያደረጉት የነበረው ወደ 100 ምናምን ሚሊዮን ዩሮ ሸጠው የካምፕ ናው የ VIP ወንበሮችን መሸጥ ነው። የ VIP ወንበሮችን ለስፖንሰሮች ሸጠው ነበር። ግን አሁን ስቴዲየሙ ተሰርቶ በላሊጋ አዲሱ season ካልጀመረ ይህንንም ገንዘብ እንግዲህ ማግኘት አይችሉም ማለት ነው። ከዛ ደግሞ አሁን የሚባለው ምንድነው፣ ለግማሽ season ላይጫወት ይችላል። በድጋሚ በዛ ቢያንስ ለግማሽ season በካምፕ ናው ላይጫወት ይችላል። በባርሰሎና ውስጥ ግን አንዳንድ እንግዲህ የእሳቸውን ያህል የሚያውቅ ሰው የለም፣ ግን አንዳንድ የሚገርሙ ኮንትራቶችም እየሰጡ ነው። በቅርብ ጊዜ ለፔድሪ፣ ለጋቪ፣ ለኩንዴ፣ ለላሚን ያማል የሚያስገርም የሚያስገርም ኮንትራት ሰጥተዋል። በቅርብ ጊዜ የላሚን ያማል፣ ያው መቼስ ላሚን ያማልን የማጣት አደጋ ስለሚኖር እና የማይፈልገው ትልቅ ክለብ ስለማይገኝ በመላው ዓለም የጠየቀውን ሁሉ ሊከፍሉ የሚችሉ ትልልቅ የመንግስት ክለቦችም ስላሉ፣ ለፔዤ ገና ለባርሴሎና ዋናው ቡድን ሳይጫወት ጀምሮ ሲከታተለው ስለቆየ star እየመጣ እንደሆነ ይታወቅ ስለነበር ብዙ ጥረቶች አድርገዋል።
አንዳንድ ዘገባዎችን የምናምን ከሆነ እስከ 250 ሚሊዮን ዩሮ የመክፈል ፈቃደኝነት ሁሉ ነበራቸው። በ15 ዓመቱ የሚያዞር ገንዘብ አቅርበውለት ነበር የሚሉ አሉ። ስለዚህ ላሚን ያማል አሁን የቡድኑ ትልቁ star ነው፣ 10 ቁጥር ለባሽ ነው እና ሊለቅ የሚችልበት አደጋ እንዳይኖር በማሰብ በ10 እጥፍ ነው ደሞዙ የተሻሻለው። አሁን በመጨረሻ ላይ በፈረመው ኮንትራት 10 እጥፍ ነው የተሻሻለው እና ልክ አመቱ ሲያበቃ ቦነሶቹ ሁሉ የሚካተቱ ከሆነ 40 ሚሊዮን ዩሮ ድረስ ይደርሳል ላሚን ያማል በአመት የሚከፈለው። ጆዋን ጋርሲያ ከግብ ጠባቂው ጥራት አንጻር ብዙ የእንግሊዝ ክለቦች የሚፈልጉት ስለነበር እንደዚህ ገንዘቡ ደህና ነው ሊባል ይችላል። 25 ሚሊዮን ዩሮ ነው የወጣበት። ነገር ግን የባርሴሎና የምንጊዜም ውዱ ግብ ጠባቂ ነው በታሪክ። 25 ሚሊዮን ዩሮ ለማንም ግብ ጠባቂ ከፍሎ አያውቅም። ከ31 ዓመት በኋላ ነው ያንን የ city divide የኤስፓኞል ባርሰሎናን ተቃርኖ ተሻግሮ ወደ ባርሰሎና የመጣው። ለዚህ ነው በኤስፓኞል ደጋፊዎች በኩል ብዙ ቅሬታ አለ። ያው ደርቢ ናቸው፣ አይዋደዱም እና የክለቡ የምንጊዜም ውዱ ግብ ጠባቂ። አሁን እንግዲህ አንዳንድ የሚፈልጓቸው መፍትሄዎች ቅድም እንዳልኩት የተጫዋቾች ሽያጭ እንሰማለን። ኮንክሪትም ባይሆን ግን ማርክ ካሳዶ ይባላል፣ ፌርሚን ሎፔዝ ይባላል። ደግሞ በቀደም ያነሳነው የማርክ አንድሬ ቴርስቴገን ውዝግብም ተጫዋች ከማስመዝገብ ጋር በቀጥታ የተገናኘ ነው። እንዲለቅ የሚፈልጉበት ምክንያት በ3 ዓመት ውስጥ 42 ሚሊዮን ዩሮ ነው ደሞዙ የሚል ነው። 42 ሚሊዮን ዩሮ የሆነበት ምክንያት የታወቀ ነው። ያኔ ባርሰሎና ልክ አሁን በዚህኛው ክረምት እየሆነ እንዳለው ተጫዋቾች ለማስመዝገብ መፍትሄ በጠፋ ጊዜ ለወደፊት ወስዳለሁ በቃ ግድ የለም እያለ ያሸጋገረው ብዙ ገንዘብ ስላለ ነው። አሁን በክለቡ ከፍ ይህን ያህል ራስ የሚያዘ ፍራንኪ ዲዮንግም የዛሬ 3 ዓመት ወደ ማንቸስተር ዩናይትድ ሊሄድ ነው እየተባለ 2 ወር በተወራ ጊዜ አንዱ በካታሉኛ ሚዲያ leak ያደረገ የነበረው ነገር ይሄን ያህል ደሞዝ ነው የሚከፈለው። ይሄን ያህል ደሞዝ ቢከፈለውም እኮ ተስማምቶ የሚከፍለው ባርሰሎና ነው። ተጫዋቹ የባርሰሎናን ካዝና ሰብሮ አይደለም ያንን ገንዘብ እየወሰደ የነበረው፣ ባርሰሎና ራሱ ተስማምቶ ነው ያንን የሰጠው። በዛ ተጫዋቹን ተጠያቂ ማድረግ ትክክል አይደለም። ሁለተኛ confidential ነው የተጫዋቾች፣ ያው እንሰማለን ከሞላ ጎደል፣ ግን አንድም ክለብ ለአንድ ተጫዋች ይህን ያህል ደሞዝ ከፍያለሁ ብሎ ሲናገር ሰምተን አናውቅም። አትሰሚም። ከክለቦች እኮ ከሚዲያ ነው የምትሰሚው። ያው መረጃው ይወጣል እንጂ ክለቦች ለተጫዋቹ ይህን ያህል ገንዘብ ከፍያለሁ ብለው አይናገሩም መቼም። ይህን ያህል ደሞዝ ከፍላለሁ በአመት ብለው አይናገሩም መቼም። ያኔ ግን በቃ በሰፊው እያንዳንዷ ከባርሴሎና የሚያገኛት ሳንቲም leak እንድትደረግ ይደረግ ነበር፣ ወይም የክፍያው መጠን pressure ለማድረግ ማለት ነው። ባርሰሎና እንደዚህ በፋይናንስ ታስሮ እያለ ይህን ያህል ገንዘብ ያፍሳል ተጫዋቹ ለማለት አንዱ እሱን ለማስወጣት ተፈልጎ የነበረበት ምክንያት ግን ዲዮንግ ጥሩ ተጫዋች እንደሆነ የታወቀ ነው። አሁን አዲስ ኮንትራት ሊፈርም ነው አይደለም? እንዲያውም ግን ያኔ ባርሰሎና የነበረበት የፋይናንስ ሁኔታ አሳሳቢ ስለነበር እነሱ sellable assets የሚሏቸው አሉ፣ የሚሸጡ ተሸጠው ገንዘብ የሚያገኙ፣ ልንሸጣቸው ምንችል dispensable የሆኑት እነማን ናቸው? ብንሸጣቸውም ደግሞ ብዙ ሳንቸገር ልንተካቸው ምንችላቸው እነማን ናቸው እያሉ ለገበያ አሁን ባለፈው ክረምት የዚህ ተረኛ ራፊኛን የነበረው የኒኮ ዊሊያምስ አለመምጣት ነው በክለቡ ያቆየው እንጂ ይለቅ ነበር። Of course የሃንሲ ፍሊክ መምጣት ይላል እሱ ግን አይሰልፍም ነበር ማለት ነው። ኒኮ ዊሊያምስ ቢመጣ ኖሮ of course እንኳን ቆየ፣ የሚገርም የውድድር ዘመን አሳለፈ። አሁንም ቴርስቴገንን በተመለከተ 42 እኮ ነው የሚያገኘው በዚህ አጭር ጊዜ ውስጥ። አሁን እንግዲህ bench ሊሆን ነው፣ ሶስተኛ ምርጫ ሊሆን ነው። ለምንድን ነው አይለቀው የሚል ጫና አሁን ወደ አልሄድም አለ፣ ወደ ሚላን አልሄድም ብሎ ሊሆን ይችላል። ግን ሆን ብሎ በችን ጊዜ ጠብቆ ነው ባርሰሎና መረጃ leak ያደረገው pressure ለማድረግ ጭንቀት ውስጥ ስለሆነ ባርሰሎና ያለው። አሁን ግን ተጫዋቹ መዘዋወር አይችልም። የጀርባ ቀዶ ሕክምና አድርጓል ባለፈው ሳምንት እንዳነሳነው። ግን ለምሳሌ 4 ወይ 5 ወር ከሜዳ ይርቃል ባርሰሎና የሚልበት አንደኛው ምክንያት ተጫዋቹም አይ እኔ 2 ወር ይበቃኛል በማለቱ ምክንያት እንደገና አዲስ ግጭት የ retaliation ነው። ባርሰሎና እሱን በተመለከተ ባለፉት ጥቂት ወራት በሚዲያ ላይ ስለሱ በተሰራጨው ዘገባ ምክንያት ስለተበሳጨ እየሰጠ ያለው ምላሽ ነው። እንደዛ ከሆነ የኔን ስም የምታጠለሹት ከሆነ እኔም ሁኔታዎችን ለባርሴሎና አወሳስባለሁ የሚል እልህ መጋባት ያለው ይመስላል። ተጫዋች እኔ 2 ወር ነው ከሜዳ የሚርቀው አይልም። Prognosis የተጫዋች ስራ አይደለም። ይህን ያህል ጊዜ ነው ከሜዳ የሚርቀው፣ የጉዳት አይነት ይሄ ነው ምናምን ብሎ በዝርዝር ተጫዋች ተስፋ አረጋለሁ በቅርብ ጊዜ እንደምመለስ፣ ከቀድሞ ይልቅ ጠንክሬ እንደምመለስ ምናምን ይላሉ ተጫዋቾች of course፣ እና ለድጋፋችሁ እንደዚህ አመሰግናል። እሱ ግን 2 ወር ሆን ብሎ ነው 2 ወር። አንደኛ ተነግሮታል፣ ማለት ያውቀዋል። ባርሰሎና የመጀመሪያ ተመራጭ ግብ ጠባቂ አይሆንም።
ግን አልለቅም የሚል እልህ መጋባት አለው ከባርሴሎና ሰዎች ጋር። እሺ አይለቅም፣ የታወቀ ነው እሱ። አሁን ቢያንስ በዚህ ሰዓት የጀርባ ጉዳት ያለበት 2ም ይሁን 4 ወር ከሜዳ የሚያርቅ ቀዶ ሕክምና ያደረገ ተጫዋችን የሚወስድ ክለብ አይኖርም፣ ግልጽ ነው። በፊትም ያው ጋላታሳራይ ምን ይባል ነበር እንጂ አልሄደም። ከዚሁ ጋር የሚገናኝ ነው፣ ግን ተጫዋቾች ከማስመዝገብ ጋር የሚገናኝ ነው። ምክንያቱም ተጫዋቹ 4 ወርና ከዛ በላይ ከሜዳ የሚርቅ ከሆነ ከ50 እስከ 80% ያለውን የተጫዋቹን ደሞዝ ሌላ ተጫዋች ለማስመዝገብ መጠቀም ይችላል ባርሳ። ለዚህ ነው የወሩ ጉዳይ በጣም አሳሳቢ የሚሆነው። ይሄ ማለት በራሽፎርድ መመዝገብና አለመመዝገብ፣ በጋርሲያ መመዝገብና አለመመዝገብ፣ በቮይቼክ ቼዝኒም ላይ ልክ እንደዚሁ ልዩነት የሚያመጣ በጣም ቁልፍ ነጥብ ስለሆነ ነው። አሁን እንግዲህ ላሊጋ አጠነዋለሁ ብሏል ጉዳዩ። ግን ይህን ያህል ደሞዝ የሚከፈልበት ምክንያት በ wage deferral ምክንያት ነው። በፊት ባሸጋገረው ደሞዝ ምክንያት ነው ይህንን ያደረገው። ስለዚህ አሁን እንዲህ ሆኖ ባርሰሎና ማጣፊያው አጥሯል ለጊዜው። እንግዲህ የሆነ መፍትሄ እንፈልጋለን ነው በቀረው አንድ ወር ውስጥ፣ አንድ ወር ማይሞላም አሁን የዝውውር ገበያው ሊዘጋ፣ ላሊጋ ደግሞ ከ2 ሳምንት በኋላ ይጀመራል። ከ2 ሳምንት በኋላ ራሽፎርድ የመጀመሪያ ጨዋታውን ያደርጋል አይታወቅም፣ ማንም አያውቅም፣ አይታወቅም። ግን አንዳንዱ የቆየ ነው ችግሩ። አሁን በላፖርታ የተፈጠረ አይደለም። ለዚህ ነው ውርስ የሚል ቃል የተጠቀምኩት ቅድም። የወረሱት ይህንን ነው ያልኩት። ሳይመን ኩፐር የጻፈው ባርሰሎና መጽሐፍ ላይ፣ በጣም ቆንጆ መጽሐፍ ነው። ግን ምን ይላል? ብዙ interview ዎችም ላይ ሲናገር መጀመሪያ ሀሳቤ የነበረው ባለፈው 30 ዓመት philosophically የባርሰሎናን ያህል ተጽዕኖ የሚፈጥር ስላልነበር በክራይፍም በጓርዲዮላም በኤንሪኬም በተጫወቱትም ተጫዋቾች አይነትና በተጫወቱት የእግር ኳስ አይነት በጣም ብዙ ቡድን የባርሰሎናን ሞዴል ለመከተል ይሞክር ነበር። ሲቲ ያንን ያደረገው ለምሳሌ ቺኪ ቤጌሪስታይን የባርሴሎና ሰው ናቸው። ፌራን ሶሪያኖ የባርሴሎና ሰው ናቸው። ጓርዲዮላ የባርሴሎና ሰው ነው። ብዙዎቹ የአውሮፓ ትልልቅ አካዳሚዎች በላማሲያ መንገድ ተጫዋቾች ለማውጣት የባርሰሎናን መንገድ ኮፒ ያደርጋሉ። የባርሰሎናን የ possession እግር ኳስ፣ የ pressing እግር ኳስ ለመቅዳት ይሞክራሉ። ስለዚህ በቀጥታም ይሁን በተዘዋዋሪ የባርሴሎና ተጽዕኖ የሌለበት ትልቅ አሰልጣኝ ማግኘት ከባድ ነው በዚህኛው modern እግር ኳስ ውስጥ ያሉ አብዛኞቹ አሰልጣኞች። ስለዚህ ባርሰሎናን ያንን legacy ነበር ማተት የፈለግኩት በመጽሐፌ ላይ ይላል። እና በኋላ interview ዎች ሲያደርግ ሲመረምር እኔ ስለ ክለቡ ስኬት ለመጻፍ ተነሳሁና ስጨርስ ስለ ውድቀቱ እንድጽፍ ሆንኩ ይላል። ስለ decline ኑ እንድጽፍ ሆንኩ ይልና ያውም ያኔ ካምፕናው ግንባታ አልነበረ መጽሐፉ፣ ወይም ቢያንስ የካምፕናው የስቴዲየም ወጪ እንደዚህ አልታወቀም። ከቢሊዮን ዕዳ ያለበት አካባቢ ነው የሚለው መጽሐፉ ላይ። አሁን ያወራን ያለ ነው ስለ 4 ቢሊዮን። መጽሐፉ 2022 ወይ 2021 አካባቢ ነው የተጻፈው የሳይመን ኩፐር መጽሐፍ። ሌሎች ብዙ መጽሐፎች አሉት። ግን የባርሴሎና ውድቀት የጀመረው ይላል 2015 ነው፣ ከ10 ዓመት በፊት ነው የጀመረው። ውድቀት ስል ሜዳ ውስጥ ያለ ውጤት ማለት አይደለም። እንዲያውም ለዚህ ነው ሃንዚ ፍሊክን በጣም አስደናቂ ስራ የሰሩ አሰልጣኝ ብሎ ማድነቅ የሚያስፈልገው ለዚህ ነው። ምክንያቱም ባለፈው ክረምት ከኦልሞ በስተቀር ሌላ ተጫዋች አላስፈረመም ባርሰሎና። አሁንም ቢሆን አዲስ ግብ ጠባቂ አስፈረመ እንጂ የመጀመሪያውን 11 ከፍ የሚያደርግ አዲስ ፈራሚ አልመጣም። የመጀመሪያው 11 basically ባለፈው season የነበረ ነው። ባለፈው season የነበረውን 11 ነው የምናየው። ሌላ surprise የሚያደርግን ባለፈው ዓመት ከአካዳሚ ወጥተው ሲጫወቱ ያየናቸው ተጫዋቾች፣ በሌላ ሚና ሲጫወቱ ያየናቸው ተጫዋቾች በድጋሚ እንዲህ አይነት በጣም left sided የሆነ ያልተጠበቀ መፍትሄ ካላመጡ በስተቀር ያው ነው 11ዱ አይቀየርም። አሁን ያመጡታል ብለን የምንጠብቀው ተጫዋች አያመጣም። ባርሴሎና አልቋል። ከዚህ በኋላ ምንም እጅ ቢያጥራቸው ተጫዋች ሊያመጡ አይችሉም። ከዚህ በኋላ ያሉትንም ማስመዝገብ እንዲሁ ጭንቅ ስለሆነ፣ ግን ያንን የበርሊን የ2015 የቻምፒየንስ ሊግ ፍጻሜ የሚያነሳበት አንድ ምክንያት ያኔ ኃይለኛ ቀውስ ውስጥ በጉቦ በሸፍጥ በምን ስማቸው ተነሳነ ሳንድሮ ሮሴል የሚባሉት የባርሴሎና ፕሬዝደንት ከፕሬዝደንትነታቸው በቅሌት ተነሱ። በኋላም እስር ወህኒ ሁሉ ወረዱ። ሳንድሮ ሮሴል የላፖርታ አጋር ነበሩ። በኋላ የባርሴሎና የእሳቸው ደግሞ መራር ጠላት የሆኑት ሰው ማለት ነው። እና ያኔ ልክ እንደው እንደ አሸጋጋሪ ሰው ነበር የታዩት፣ እንደ caretaker ነበር የታዩት። ሮሴ በመታሰራቸው ከፕሬዝደንትነታቸው በመነሳታቸው ምክንያት የባርሴሎና ቀጥሎ ያለው ምርጫ እስኪደረግ ድረስ እዛ ስፍራ ላይ የሆነ ሰው መሆን ስላለበት የነበሩ ናቸው እንጂ ፕሬዝደንት ይሆናሉ የሚል ግምት አልነበር። የባርሴሎና ደጋፊ በመሆናቸው የሚታወቁ ናቸው።
የእሳቸው ቤተሰቦችና የኢንቨስትመንታቸው አይነት እንግዲህ ተርሚናልን ከእንትን ጋር የሚያገናኝ ነው። የአውሮፕላን ማረፊያ ተርሚናሎችን የሚሰራ ተቋም ውስጥ የነበሩ የዚህ አይነት ባለሀብት ናቸው። ግን በዛ የፍጻሜ ጨዋታ ላይ ባርሰሎና ለመጨረሻ ጊዜ ያንን ቻምፒየንስ ሊግ አሸነፈ። ከዛ በኋላ አላሸነፈም። ዩቬንቱስን በበርሊን 3-1 አሸነፈና ቻምፒየንስ ሊግ ድል አደረገ። Treble ም ሰራ። የሶስትዮሽ ባለድል ሆነ እና በዛ ጊዜ ማናቸው የባርሴሎና ፕሬዚደንት የነበሩት? ሆሴ ማሪያ ባርቶሜዮ ናቸው። ስለዚህ ጥሩ ነው ያለሁት አሉና ምርጫ ሲደረግ ተወዳደሩ ራሳቸው እና of course naturally ያሸነፉ፣ በቻምፒየንስ ሊግ ያሸነፉ ፕሬዚደንት ናቸው። ከዚያ በቃ ተጫዋች መግዛት ጀመሩ። ከዛ ያ የባርሴሎና ቡድን በንጽጽር በአነስተኛ ገንዘብ የተገነባ ነው። የቡድኑ መሰረቶች፣ የቡድኑ ዋና ዋና ሰዎች የላማሲያ ውጤቶች ናቸው። ሜሲ በምን ያህል ገንዘብ ሊገዛ ይችል ነበር? ቻቪ፣ ቡስኬት፣ ኢኒየስታ፣ ፑዮል፣ ፒኬ እያልን ማለት ነው። ከግማሽ በላይ የሚሆነው ቡድን ከአካዳሚ የወጡ ተጫዋቾች የነበሩበት ነው። ሌሎች ቡድኖች፣ ሌሎች ቻምፒየንስ ሊግ ያሸነፉ ቡድኖች ቡድናቸውን ለመገንባት invest ያደረጉትን የገንዘብ መጠን በወቅቱ ባርሰሎና ካደረገው ጋር ብታወዳድሩ አይገናኝም። ከዚያ ግን ገንዘብ ማውጣት ጀመሩ። ከ2014 እስከ 2020 ባለው ጊዜ በዓለም ላይ የባርሰሎናን ያህል ብዙ ገንዘብ ያወጣ ክለብ አልነበረም። የትኛውም ክለብ የባርሰሎናን ያህል ገንዘብ አላፈሰሰም። በጣም ከፍተኛ ገንዘብ ነበር ያወጡት። በከፍተኛ ድምፅ ነበር ያሸነፉት። ግን አንዳንድ ስህተቶች ሰሩ። መጀመሪያ አካባቢ ዶኒ ዙቢዛሬታ ወይም ዙቢ፣ የቀድሞ የባርሴሎና ግብ ጠባቂ አንዶኒ ዙቢዛሬታ የሮሴ ሰው ነው ተባለ። ባርሰሎና በጣም political ክለብ ነው እላለሁ ብዙ ጊዜ። አንዱ ምክንያት ይሄ ነው። Internal politics አለ። የውስጥ ፖለቲካው ውስብስብና የተጠላለፈ ነው እና ዙቢ የሮሴ ሰው ስለሆነ ብለው አሰናበቱት። ያኔ ስኬታማ ነበር። ኔይማርን ያመጣው፣ ሉዊስ ሱዋሬስን ያመጣው፣ ቴርስቴገንን ያመጣው፣ ሌሎች ከውጭ የመጡትን ተጫዋቾች፣ በጣም ጠቃሚ አገልግሎት ይሰጡ የነበሩ ተጫዋቾችን ያመጣውን ሰው አሰናበቱት። በባርሴሎና የውስጥ ፖለቲካ ምክንያት ማለት ነው። እሱ ተሰናበተና በ6 ዓመት፣ እሳቸው ከፕሬዝደንትነታቸው እስኪነሱ ድረስ በ6 ዓመት አምስት የስፖርት ዳይሬክተሮች ቀያየሩ። የስፖርት ዳይሬክተር ማለት ደግሞ የክለቡን የረጅም ጊዜ ትልም የሚተልም ሰው ማለት ነው እና continuity አልነበረውም። በጣም የተለያዩ ሰዎች ሲመጡ ሲሄዱ አየን። ከዚያ ጥቂት ቆየና ኔይማር ተሸጠ። የኔይማር መሸጥ በምርጫ አይደለም። የኔይማር መሸጥ የማይታሰብ ገንዘብ ተከፍሎ የውል ማፍረሻው activate ተደርጎ ነው ተጫዋቹ ወደ ፓሪስ የሄደው። ምንም ሊያደርጉ አይችሉም። ባርቶሜዮን በሱ ዝውውር መውቀስ አስቸጋሪ ነው። ግን በጣም የተዋጣለት የክንፍ ተጫዋች ነበር። በመጨረሻ season ኑ በ2015-16 የውድድር ዘመን በxG ብታዩ ከሜሲ በጥቂት ብቻ ነበር ያንስ የነበረው። ለባሎንዶር ጫፍ ላይ የደረሰ የነበረበት ሰሞን 1.2 xG ነበር በየጨዋታው ያስመዘግበው የነበረው። ሜሲ 1.4 ነው። የሁለቱም የሚገርም ነው፣ ግን ከሜሲ ጋር የነበረው ልዩነት ሰፊ አልነበረም። በኋላ ራሱ ሜሲን መሆን ፈለገ ይላል ኩፐር፣ ወይም ዋናው የቡድኑ ሰው መሆን ፈለገና ይሄ ደግሞ ሜሲ እስካለ ድረስ በባርሰሎና የሚሆን አይደለም ማለት ነው። ወደ ፓሪስ ሄደ። 220 ሚሊዮን ዩሮን የተከፈለው አሁንም ድረስ የዓለም ሬከርድ ነው። ከዚያ እሱን ለመተካት ባርሰሎና ችግሩ ምንድን ነው መሰለች? ልክ አንዴ ባለፈው ስለ ፊጎ ስናወራ ጋስፓርት ማንም ሰው በሳንሶናይቴ ሚሊዮኖች ተሸክሜ እንደወጣሁ ስለሚያውቅ ምንም ነገር ልገዛ ብፈልግ ያስወድዳል ብለው ነበር እና እንደዛ ነው ያደረጋቸው። አርሰናል ለምሳሌ 39 ሚሊዮን ዩሮ የተቀበላቸው ከኦቨርማርስ ዝውውር። ግን ሁሉ አርሰናል ብቻ አይደለም፣ ሌሎች ብዙ ክለቦች ብዙ ገንዘብ የወሰዱባቸው። ባርሰሎና ገንዘብ እንደነበረው ስለሚታወቅ ዋጋው ይንራል። 220 ሚሊዮን ዩሮ ከሽያጭ አገኘ ማለት አንድ ክለብ 220 ሚሊዮን ዩሮ ማውጣት ይችላል ማለት ግን አይደለም። ከዛ ውስጥ tax አለ፣ የ agent fee አለ፣ installment አለ። 220 ሚሊዮን ዩሮ ከሽያጭ አገኘ ማለት ሁሉም spendable ነው ማለት አይደለም። ግን ባርቶሜዮ ብዙ ልምድ ያላቸው ሰው አይደሉም። የእግር ኳስ አስተዳደር ልምድ ያላቸው ሰው አይደሉም። እና ከዛ በኋላ አንዳንዴ በዝውውር ብዙ ስህተት ሰሩ። ለምሳሌ ምባፔን በአነስተኛ ገንዘብ፣ ሃላንድን በአነስተኛ ገንዘብ ማግኘት የሚችሉባቸው እድሎች እንደነበሩ ይጽፋል መጽሐፉ ላይ። ከዛ ግን በአጭር ጊዜ ለዴምቤሌ፣ በአጭር ጊዜ ለኮቺኞ በጣም ከፍተኛ ገንዘብ አወጡ። አሁን ለሁለቱ ዝውውር ብቻ ወደ 260 ሚሊዮን ያወጡት።
280 ሊደርስ ይችላል የፌሊፔ ኮቲኞ ቦነስ ምናምን ሲጨምር። ለሁለቱ ብቻ ከኔይማር ገንዘብ በላይ በአንድ ጊዜ ያፈሰሱት። ያኔ የፊጎን ገንዘብ እንዳባከኑት ባርሰሎና ከታሪክ ሳይማር የኔይማርም ዝውውር በዛ መጠን አባከኑ። በ6 ወር ልዩነት የተፈጸመ ዝውውር። ለምሳሌ ያን አንስቼዋለሁ መሰለኝ አንድ ጊዜ ስናነሳ ከሞንቴ ካርሎ ላይ ነበር የተደራደሩት። ትልልቅ ድርድሮች በሞንቴ ካርሎ ይደረጋል። በከፊል ራስ ገዝ ግዛት ነች ሞንቴ ካርሎ፣ ኮት ዳዙር አካባቢ ፈረንሳይ። እና የባርሴሎና ሁለት ዳይሬክተሮች ከዶርትሙንድ አቻዎቻቸው ጋር የዴምቤሌን ዝውውር ለመደራደር በሄዱ ጊዜ ከ80 ሚሊዮን ዩሮ አንድ ዩሮ አንጨምርም። አንድ ጥሩ season ያሳለፈው የተጫዋች ዴምቤሌ በዶርትሙንድ፣ ከዛ በላይ አንከፍልም፣ ካልሆነ ዶርትሙንድ ከዚህ በላይ የሚጠይቅ ከሆነ የምንሄድበት ጣሪያ 80 ሚሊዮን፣ ከዚያ በላይ። እንዲያውም ኒውዮርክ ታይምስ በወቅቱ ስለዚህ ዝውውር ዘገባ ሲሰራ ተቃቀፉ ይላል ሰዎቹ። Deal፣ በቃ ከዚህ በላይ አንጨምርም ብለው ገቡ። ከዚያ የሞንቴ ካርሎ የሆቴል ክፍል ውስጥ የሚጠብቋቸው የዶርትሙንድ ሰዎች ገና እነዚህ ሁለት ሰዎች ቁጭ እንዳሉ እኛ አሁን plane ሊያመልጠን ነው፣ እንቸኩላለን፣ ስለዚህ የምናባክነው ጊዜ የለም፣ ቶሎ እንነጋገርና ምናምን ብለው ገና ሲገቡ አጣደፏቸው እና ወደ ባርቶሜዮ ጋር እየደወሉ ዳይሬክተሮቹ፣ የዶርትሙንድ ሰዎች ይህን ያህል ገንዘብ premium ዋጋ ነው እየጠየቁን ያሉት፣ በ80 የሚስማሙ? በኋላ ተስፋ ቆረጡ እና እጅ ሰጡ ባርቶሜዮ። ምክንያቱም ኔይማርን የመተካት ጫና ነበረባቸው። ፊት ለፊት ብቻ የሚከፈል 105 ከፈሏቸው። Add-ons ከተጫዋቹ የባርሴሎና ሁኔታ ጋር እየታየ የሚጨመር 42 ሚሊዮን ዩሮ ለመጨመር ውስጥ 80 ብለው ገቡና ስንት ሆነ? አንድ ላይ ወደ 150 ተጠጋ። ከ6 ወር በኋላ ነው ኮቲኞን ከሊቨርፑል ደግሞ በ160 ሚሊዮን ዩሮ የገዙት። አለቀ የኔይማር ገንዘብ፣ ማያልቅ ይመስል ነበር። አሁን እንኳ አልተሰበረም። ከዛ በኋላ ስንት ዝውውር አይተን 200 ሚሊዮን ዩሮ ዝውውር አላየንም። ከዛ በኋላ of course ምባፔ ወደ አልሂላል ቢሄድ ኖሮ ይሰበር ነበር፣ ግን ዞሮ ዞሮ አልተሰበረም እስካሁን ድረስ። እና ሌላም ጊዜ እንዲህ አይነት ለምሳሌ አንድ ሰሞኑን ከቪክቶር ዮኬሬሽ ዝውውር ጋር ስሙን የምንሰማው ሀሰን ቼኪንታያ የሚባል አንድ ወኪል አለ። የታወቀ ወኪል ነው እና አያክስን ያማክር ነበር እና ለዚሁ መጽሐፍ ከሳይመን ኩፐር ጋር ቃለ ምልልስ ነበር። ፍራንኪ ዲዮንግ አዲስ ብቅ እያለ የነበረ superstar ነው። ስለዚህ ባርሰሎና ብቻ ሳይሆን ፓሪስ ሳን ጀርማ በጥብቅ፣ የጓርዲዮላ ሲቲ በጥብቅ ይፈልጉት ነበር። ግን ሀሰን ቼኪንታያ የሚለው ለአያክስ አማክራለሁ እኔ፣ የአያክስ ሰዎች 40 ካገኘን ቢዝነስ ነው ብለው ነበር የሚያስቡት። ከፍራንኪ ዲዮንግ ዝውውር ባርሳ ስንት ከፈላቸው? 75። በቃ cash ማቃጠል ነው የነበረው። የማይገባሽ ነገር ደግሞ ያደርጋሉ። ለምሳሌ ለምን ግሪዝማን ፈረመ? በእግር ኳስ በእኔ አስተያየት ከመጨረሻ እንግዳ ውሳኔዎች አንደኛው ሜሲ ባለበት ቡድን ውስጥ ግሪዝማንን ማምጣት። አብረው እንዴት እንደሚጫወቱ አይታወቅም። ገና ሲመጡ ጥያቄ ነበር፣ ያው መጨረሻም ላይ ጥያቄ ሆኖ ቀጥሎ። ግን ያኔ 120 ሚሊዮን የከፈሉት ለሱ ከዓለም ምንጊዜም ውድ ዝውውሮች መካከል አንደኛው ነው። በኋላ ደግሞ እንግዲህ ለሜሲም የከፈሉት ደሞዝ፣ ለሊዮኔል ሜሲ ከ2017 ከ2021 ባለው ጊዜ የ30 ገጽ ኮንትራቱን extract አግኝቻለሁ ብሎ ኤልሙንዶ አውጥቶት ነበር። ከ2017 ከ2021 4 ዓመት ማለት መሰለኝ 555 ሚሊዮን ዩሮ ነው የተከፈለው ሊዮኔል ሜሲ በዛ ጊዜ ውስጥ ብቻ፣ ከሩብ ከግማሽ ቢሊዮን በላይ ማለት ነው በቀጥታ። ከ2014 ከ2020 ባለው ጊዜ በ6 ዓመት ውስጥ 3 እጥፍ ነው ደሞዙ በዛ ጊዜ ውስጥ ብቻ የጨመረው። ግን ችግሩ የሜሲ ብቻ አይደለም። ምክንያቱም ሜሲ የባርሴሎናን 50% ደሞዝ ቢቀበል የባርሴሎናን 50% ጎል contribute የሚያደርገው እሱ፣ የማይገባውን አይደለም የተቀበለው ልትይ ትችላለሽ። 47%፣ 48% የባርሴሎና የጎል contribution በቀጥታ ባርሰሎናን የሚያክል ቡድን ውስጥ የእሱ ጎል contribution የነበረው በ assist ወይ በጎል። ችግሩ የሆነው ምንድን ነው? ልክ እሱ ኮንትራት ሲያራዝም በሌሎቹና በእሱ መሀል ያለው የክፍያ መጠን በጣም ስለሚሰፋ ሌሎች የባርሴሎና ተጫዋቾችም ይመጣሉ፣ እኛስ ይላሉ፣ እነ ፒኬ፣ ሌሎቹም senior ተጫዋቾች፣ እነሱም የቡድኑ በጣም አስፈላጊ ተጫዋቾች ናቸው፣ ይከፍላል። አሁን ያለበት ሁኔታ ላይ ያለው በዚህ ምክንያት። ስለዚህ ይህንን ውርስ ነው ሰውዬው። ይሄ እነዚህ ሁሉ አሁን የጠቀስኳቸው ግሪዝማንን በታሪክ በእድሜ ከ25 ዓመት በላይ ለሆነ ተጫዋች የምንጊዜም ውድ ዝውውር ነበር በጊዜው ያኔ ሲዘዋወር። እነዚህ ሁሉ ውሳኔዎች አስቀድመው የነበረው ቦርድ ውሳኔዎች ናቸው። ስለዚህ ባርሰሎና ከ2014 እስከ 2019 ባለው ጊዜ ብቻ በዓለም ላይ ከየትኛውም ክለብ በላይ ከፈለ። ግን ከዛ በኋላ ከ2015 በኋላ ቻምፒየንስ ሊግም አላሸነፈም። ስለዚህ የበኋላ እንግዳ ውሳኔዎች ማየት ጀመርን። ሴድሪክ ባኮምቡን ምናምን ለማምጣት መሞከር አይነት ለባርሴሎና ማይመጥን፣ ማርቲን ብራትዋይትን፣ ማቴዎስ ፈርናንዴስ ምናምን የሚባሉ ተጫዋቾችን ሁሉ አመጣ። ለባርሴሎና ማይመጥኑ ተጫዋቾች አመጣ እና በመሀል ግን ብዙ እንግዳ መጽሐፉ ላይ ያሉትን ብንዘረዝር አያልቅም። በዛ ጊዜ ውስጥ የተፈጸመው የአስተዳደር ችግር እና ሰዎች ምን አሉ መሰለሽ፣ አሁን ሰሞኑ ነው እዛ ቶኪዮ እያለው አንድ ስምምነት ፈጽመዋል ባርሰሎና ከዴሞክራቲክ ሪፐብሊክ ኮንጎ መንግስት ጋር። እና በፊት ባርሰሎና ለረጅም ጊዜ እንደምታውቂው ቅርብ ጊዜ ነው እኮ ባርሰሎና ከፊቱ መለያው ላይ sponsorship ማየት የጀመረው እንጂ የባርሴሎና መለያ ላይ sponsorship አይጻፍም ነበር። Unique ነው ባርሰሎና። መዓት ገንዘብ እያገኙ ሌሎቹ ትልልቅ ክለቦች፣ ባርሰሎና commercial ክለብ አይደለም። ስለዚህ አያደርግም እንደዛ። ለመጀመሪያ ጊዜ ሲለጥፍ የተለጠፈው የዩኒሴፍ ነው፣ የተባበሩት መንግስታት ድርጅት የህጻናት መርጃ አንደኛው ኦርጋን ማለት ነው። ለዩኒሴፍ በነጻ ነበር ባርሰሎና ዩኒሴፍ ብሎ ይጽፋል፣ high moral standard ለመያዝ። አሁን የዲሞክራቲክ ሪፐብሊክ ኮንጎ መንግስት ኃይለኛ የጦርነት ነበልባል ውስጥ የከረመ መንግስት ነው። በጣም ብዙ ችግር፣ የተራቡ ህጻናት፣ የሚሞቱ እናቶች ያሉበት ነው። ከዚህ መንግስት ጋር የስምምነት አደረገ። 44 ሚሊዮን ዩሮ ያገኛል። እና ሰዎች አሁን እንግዲህ ይሄ morally ትክክል ነው፣ ይህን judge አላረግም። ለስፔኖቹ ይሄ morally questionable ነው ይላሉ። High moral standard ይዤ ለዩኒሴፍ ካልሆነ አላስተዋውቅም የሚል ተቋም ከደም መሬት የሚመጣ ገንዘብ ተቀበለ። እዛው የተራቡ ህጻናት እያሉ ግን ባርሰሎና ተጫዋች ለማስመዝገብ ገንዘብ ይወስዳል መባል ጀመረ። አሁን ይሄ ትክክል ነው አይደለም፣ እኔ ብይን አልሰጥም እዚህ ወይ ብይን ጥሩ አይደለም፣ ግን ሁኔታውን ልነግርሽ ነው። Defend አረጋቸዋለሁ ያላቸውን values ሳይቀር እንዲተው ተገደደ። ይሄ የሆነው ቅድም ጠቀስኳቸውና በሌሎችም ስህተቶች ምክንያት ነው። ስለዚህ ነገሩ አሁን ያሉትን ተጫዋቾች ማስመዝገብ አንድ በየአመቱ ያለ episode እንጂ በጣም የቆየ ችግር ነው። መቼ እንደሚቀረፍም አይታወቅም። አሁን እንግዲህ ተስፋቸው ወደ ካምፕ ናው እንሄዳለን፣ ብዙ ሚሊዮን እናገኛለን ያን ጊዜ ባርሰሎና ነው። ስለዚህ ሁልጊዜም commercial appeal አለው። ደግሞ አዲስ star አግኝቷል። ላሚን ያማል ማግኔት ነው እንደምታየው። ክረምቱን የራሱን ጊዜ የእረፍት ጊዜውን ያሳለፈውን ያህል ግማሹን ጊዜ ማስታወቂያ ሲሰራ ነው ያሳለፈው። ወደ ጃፓን ሲሄድ፣ ወደ ምን ሲሄድ፣ በጣም ብዙ ቦታ ሲሄድ አይተነዋል። አሁን እንግዲህ በዚሁ መጠን የሚያድግ ከሆነ ልክ ሜሲ ያደረገውን ያህል ያደርጋል፣ ለባርሴሎና ብዙ ገበያ ይስባል ብለው ደግሞ ያስባሉ። ስለዚህ የራሳቸው ስሌቶች አሏቸው። ግን ነገሩ ግን ያሳዝናል። እንዴት በ5 በ6 ዓመት ባርሰሎና እንደዛ mismanage እንደተደረገ እና ያ ደግሞ አሁን የደረስንበት ቦታ ላይ እንዳደረስን በጥቂቱ የሚያሳይ ይመስለኛል። ምሳ